እስካሁን ድረስ በሕይወቴ ያስተዋልኳቸው አሁን የምናገራቸውን ነገሮች ልብ በሉ። በአንድ ራስ አንድ መላስ፣ መላሶች አይባልም፣ በፍጹም ጸያፍ ነው። እግዚአብሔሮች አይባልም፣ እግዚአብሔርን የምናውቀው በአንድነቱ ነው። ባሎች አይባልም፣ አንድ አዳም ለሔዋን የተሰጣት። ሚስቶች አትባልም፣ ሚስቶች ለአዳም አንድ ሴት ናት። ልቦች አይባልም፣ ልብ አንድ ናት። ወንጌላችን በማይታበል ቃሉ የእኛ ጌታ አንዲት ሃይማኖት አንዲት ጥምቀት ብሎ ተናግሮታል። ቶች አይጨመርባትም፣ ሃይማኖቶች አይባልም። ከዚች እምነት የወጣው ሁሉ ማህበር ነው የሚባለው። ምሁራን አስተውሉ፣ ምሁራን ራሳችሁን እዩ። የት ነው ያለሁት በሉ። ጌታችን ብዙዎች ሃይማኖታቸውን ይለውጣሉ አለ። ሄዱ ገቡ። ተዋህዶ ከተመሰረተች 7512 ዓመቷ ነው ዛሬ። የመሰረታት ሰው አይደለም፣ ራሱ ልዑል እግዚአብሔር ነው። የመላእክት እምነት ናት። የአዳም ሃይማኖት ናት። የኖህ ሃይማኖት ናት። የሄኖክ ሃይማኖት ናት። አንዲት የተባለች ይቺ ነው። ክርስቶስን በተዋህዶ ሥጋ የለበሰባት ይቺ ናት። ይኸውም ለአዳም ዘፍጥረት 3:22 ላይ አዳም ከኛ እንደ አንዱ ሆነ ሲል በተዋህዶ የከበረ አምላክ ከሦስቱ አካል አንዱ አካል በጊዜው ጊዜ ሥጋ ለብሶ እንደሚመጣ ዘፍጥረት 3:22፣ ነቢየ ልዑል ኢሳይያስ 7:14 ድንግል በድንግልና ጸንሳ ወንድ ልጅ ትወልዳለች፣ ስሙን አማኑኤል ትለዋለች። አማኑኤል ማለት ሰው የሆነ አምላክ፣ አምላክ ሰው ሆነ፣ ሰው አምላክ ሆነ። ተዋህዶ ማለት በተዋህዶ ከድንግል ማርያም በነሳው ሥጋ የከበረ አምላክ። ዮሐንስ ወልደ ነጎድጓድ የታደለን ሐዋርያ ቃል ነበረ፣ ቃልም እግዚአብሔር ነበረ፣ ያም ቃል ሥጋ ሆነ ብሎ ተርትሮታል። ስለዚህ ተዋህዶ ማለት አማኑኤል ማለት ነው። አማኑኤል ማለት ሰው የሆነ አምላክ ማለት ነው። ከድንግል ማርያም በነሳው ሥጋ በተዋህዶ አክብሮናል። ስለዚህ አንዲት ሃይማኖት አትበዛም፣ አትለወጥም። ጌታን የምናገኝበት ጎዳና ይቺ ናት።